እሺ፣ ባበል ሙጃሃዳ ጋራ ተዛምዶ ያላቸውን ሪዋያዎች ነው እያመጣ ያለው። ሁለተኛው ሪዋያ ያው ከአነስ ብኑ ማሊክ የተወራ ሲሆን ሐዲሰል ቁድስ ነው። የአላህ ረሱል አለይሂ ሰላቱ ወሰላም ከጌታቸው ተቀብለው ባወሩት መሰረት ይላል አዘወጀ። እንግዲህ ሐዲሰን አዲና ሐዲሰል ቁድስ በመባል ይከፈላል። ሐዲስ ያው ሐዲሰል ቁድስ የሚባለው ልዩነቱ ምንድነው? ልዩ ስም ያው ተሰጥቶታል ሐዲሰል ቁድስ። ሌላው ዝም ብሎ ሐዲስ ብቻ ነው። ከቁርአንስ ጋር ምንድነው ግንኙነቱ? የአላህ ቃል ከሆነ ቁርአን ጋርስ አይገናኝም ወይ የሚል ጥያቄ ያስነሳ ይችላልና ባጭሩ ያው ቁርአን ለፍዞ ወማዕናን ቢትፋቂ ሶሃባ ከአላህ የመጣ መሆኑም ቃሉም ሐሳቡም ቀጥታ ያው ለነብዩ የደረሳቸው ከሆነ ቁርአን እንደዚህ በል እንደዚህ በል ብሎ ላይነግራቸው ይችላል። እና ሩሃል ቁርሲ ነፈኸ ፊ ሩዒ ይሉታል። በስሜታቸው ውስጥ በቃ ሰው ይመጣላቸዋል ማለት ነው። አላህ በቀጥታ ይነግራቸዋል። ጅብሪል ማናገር አያስፈልገውም። ያንን የመጣውን ሐሳብ ራሳቸው ሲያጋ ያረጉታል። ራሳቸው በራሳቸው ቃል አዘጋጅተው ያመጡታል ማለት ነው። ሐሳቡ ቀጥታ ከአላህ ነው የተነገራቸው፣ ግን ቃሉን እንዲህ በሉ የሚል መግለጫ አልመጣም። ሐሳቡን ከተረዱ በኋላ በዛ ሐሳብ ላይ የራሳቸውን ቃል ያስቀምጣሉ ማለት ነው። ይሄ ነው ልዩነቱ። ሐዲስ አዲ የሚባለው እሱም በመሰረቱ ما ينطق عن الهوى إن هو إلا وحي يوحى ከልብ ወለድ ወይም ከዝንባሌው ተነስቶ አይናገርም ይላል። እሳቸው እንግዲህ ካላቸው ግንዛቤ ተነስተው አንድ ነገር የሚፈልጉትን ነገር ይናገራሉ። ያን ነገር ሲናገሩት ግን መናገር ፈልገው ስሜታቸውን ለመግለጥ ብለው ሳይሆን የሚናገሩት ቢማ አራከላህ ይላል። አላህ ባሳየህ መሰረት ያ የሚጠቅመውን ነገር መናገር ትችላለህ ይላቸዋል ማለት ነው። ስለዚህ ተቀራራቢዎች ናቸው፣ ግን የተለየ ትርጉም አላቸው ማለት ነው። ሐዲስ ቁድስ የሚባለው ቀጥታ ከአላህ መልእክቱ ይመጣል። መልእክቱ በስሜታቸው ብቻ ነው የሚመጣው፣ በቃል አይነገራቸውም። ቃሉን ራሳቸው ያዘጋጁታል ማለት ነው። ይሄኛው ግን ሐዲስ አዲ ከሆነ ሐሳቡም ከሳቸው ሊነሳ ይችላል፣ ቃሉም የራሳቸው ነው። ሶስተኛ ደረጃ ወረደ ማለት ነው። እና ለመጀመሪያ ስለሆነ ነው ይሄን ግን እንትን ለማለት የፈለግነው። ከጌታቸው በደረሳቸው መረጃ መሰረት ምን አሉ? ቃለ ኢዛ ተቀረበ አብዱ ኢለይ፣ አላህ ነው አሁን የሚናገረው በሳቸው አንደበት ማለት ነው። አንድ ባሪያዬ ወደ እኔ ሊቃረብ በሚሞክርበት ጊዜ፣ ያው እንግዲህ ጌታው እንዲወደው ሲፈልግ አንድ ሰው የታዘዘውን ነገር በመስራት የተከለከለውን በመከልከል በተከታተለ ቁጥር የዲን ግንዛቤውና ሐሳቡ እያደገ ይሄድና ወደ አላህ ይቀርባል ማለት ነው። ስለዚህ አንድ ባሪያዬ እኔ እንዲወደው ፈልጎ የተለያዩ ኸይር ስራዎችን በሚሰራበት ጊዜ በየእንቅስቃሴው እንግዲህ በእርምጃ ልክ በእግር እንደሚሄድ ሰው አንድ ሰው ገሌ ሀገር መሄድ ያለብኝ ብሎ ሲነሳ እግሩን ባኖረና ባነሳ ቁጥር ያው እየቀነሰ ነው የሚሄደው፣ ጉዞ ወደዛ ወደሚሄድበት እየቀረበ ይሄዳል ማለት ነው። የዛ አይነት ጉዞ የጀመረ ሰው አሉ በምሳሌ ለመግለጥ ማለት ነው። ወደ ጌታዬ መቃረብ አለብኝ ብሎ አንድ ነገር እንቅስቃሴ በሚጀምርበት ጊዜ እሱ ወደ እኔ ፍላጎት አድሮበት ወደ እኔ ለመቃረብ ሲንቀሳቀስ ተቀረብቱ ኢለይሂ ዚራ አሉ። እሱ ስንዝር ያህል ነው የተራመደው። ለምሳሌ አንድ እርምጃ አጭር እርምጃ ተተራመደ፣ እኔ ደግሞ የዛን double ነው ወደ እሱ የምቀርበው። አንድ ስንዝር ከተራመደ ወደ እኔ ለመቅረብ እኔ ደግሞ ሁለት ስንዝር ቀርበውና ቶሎ እንዲደርስ አደርገዋለሁኝ ይላል ማለት ነው። ወኢዛ ተቀረበ ኢለይ ዚራአን፣ እንደገና ደግሞ ኸይር ስራውን ነሸጥ ብሎ የበለጠ ጨምሮበት ተስንዝር ወደ አንድ ክንድ ታስረዘመው እርምጃውን፣ ተቀረብቱ ኢለይሂ ባዓ፣ እኔ ደግሞ እቅፍ ያህል ቀርበዋለሁኝ። ባዓ ማለት ሁለት እጁን እንደዚህ ወጥሮ ሲዘረጋ አንድ ሰው ከእጁ ጫፍ እስከ እጁ ጫፍ ያለው ባዕ ይባላል ማለት ነው። እንግዲህ አንድ ክንድ ማለት ይሄ ነው። ይሄ አንድ ክንድ በሁለት ሲያባዛው እኔ ደግሞ እንደዚህ አባዛውና በባዕ በእቅፍ ሙሉ ያለውን ርቀት እቀርበዋለሁኝ ይላል ማለት ነው። ወኢዛ አታ የምሺ እንደገና በሌላ አገላለጥ እያዘገመ ወደ እኔ መምጣት ተሞከረ አተይቱ ሀርወላ እኔ እየገሰገስኩኝ በሶምሶማ እቀበለዋለሁኝ ይላል ማለት ነው። ይሄ ማለት እንግዲህ ምንድነው? አልጀዛኡ ሚን ጂንሲል ዐመል ነውና አንድ ሰው ኸይር ለመስራት ፈልጎ መጀመሪያ ንያ ሲያቅድ ስሜቱን አላህ ያነሳሳለታል ማለት ነው። ያችን ስራዋን ሲጀምር ደግሞ የተቃና ይሆናል። ያው ደስ እያለው ስሜቱ እያደገ ይመጣና ያላሰበው ውጤት ያመጣል ማለት ነው። መጀመሪያ እንደቀላል ልሞክረው ብሎ የተነሳበት ነገር አላህ Subhanahu Wa Ta'ala መንፈሱን እንትን እያለ ሲመጣ ያ ነገር ካሰበውና ተከሰበው በላይ እየተሳካለት ይሆናል ማለት ነው እንጂ በዛሂር ማንኛውንም ሰው አላህ እየሮጠ ይቀበለዋል ማለት አይደለም። እኛ እንደምንረዳው ቋንቋው እንደሚያሳየው ሳይሆን ምሳሌያዊ አነጋገር ነው። አንድ ቦታ ላይ ለመሄድ ፈልገህ አንተ አንድ እርምጃ ትተራመድ ከአላህ ሁለት እርምጃ ያህል ይቀርብሃል። ሁለት እርምጃ ተራመድ ደግሞ የዛን እጥፍ እያለ ይሄዳል። እያዘገምክ ከመጣ እሱ እየሮጠ ይቀበልሃል ማለት ትንሿን እንቅስቃሴህን እየባረካት እያሳደጋት ይሄዳል ማለት ነው። ለምን? እሱ የሚወደው ነገር ከሆነ ስለሆነ የምትሰራው። ይሄም እንግዲህ ሙጃሃዳ ባረክ ቁጥር አንተ ኸይር ለመስራት ትግል ትጋት ባሳየህ ቁጥር አላህ ደግሞ ስኬቱን የበለጠ የተሳካ ያደርግልሃል ማለት ነው። ረዋሁ አልቡኻሪ፣ ይሄንን ኢማሙ አልቡኻሪ እንዲያውርተውታል። ሶሒህ መሆኑ የተረጋገጠ ሐዲስ ነው ማለት ነው። ስለዚህ አንድ ሰው ለምሳሌ ሶላት ቤቱ ይሰግዳል እንበል፣ ሌላው ደግሞ መስጂድ ሄዶ ጀማዓ ይሰግዳል። እና እነዚህ ሁለት የተለያዩ ናቸው። ያኛው ከማይሰግደው ሰው የተሻለ ነው፣ ቤቱም ተሰገደ ማለት ነው፣ ጨርሶ ማይሰግዳልና። ወደ መስጂድ የሚመጣው ደግሞ ተቤቱ ተነስቶ መስጂድ በመጣ ቁጥር እያንዳንዱ እርምጃ ደረጃ አላት ማለት ሲመለስም እንደዛው ይታሰብለታል ማለት ነው። ያችን እግሩን ባነሳ ቁጥር ወደ ኸይር ነገር ለመሄድ አላህ ደግሞ የዛን እጥፍ እየቀረበው ይመጣል ማለት ነው፣ ዛሂር የሚታይ ነገር ባይሆንም። ወደ ሌላም እንግዲህ ኸይር ነገር ለምሳሌ ዘመድ ልትጠይቅ ትሄዳለህ፣ ወይም ደግሞ መሽሩዕ አልኸይር እንደዚህ ጦለበል ዒልም ብለህ ትወጣለህ። አላህ በሚወዳቸው ተግባራቶች ላይ በተሰማራህ ቁጥር የምታረጋት እንቅስቃሴ አላህ ዘንዳ ትልቅ ትርጉም አላት ማለት ነው። ስለዚህ ይሄ ነገር እንግዲህ ሙጃሃዳ እያረክ በቆጣ ቁጥር ኸይር ስራ እየጣፈጠህ ያ ነገር የበለጠ ስሜትህ እያደገ ይሄድና ታሰብከውና ተከሰብከው በላይ ውጤቱን ያሳድግልሃል ማለት ነው። እና እንግዲህ የስንፍና ብቻ ነው ዋጋ የሌለው። አንድ ሰው በሰራና በተንቀሳቀሰ ቁጥር በዛው መጠን ብዙ የተንቀሳቀሰም ብዙ ተጨማሪ ያገኛል። በመጠኑም ቢሆን ደግሞ በዛው ልክ አላህ የሚገባውን ይሰጠዋል ማለት ነው። الثالث عن ابن عباس
عن ابن عباس رضي الله عنه قال: قال رسول الله صلى الله عليه وسلم: نعمتان.
ረሱሉ ቃለ ተተባለ በኋላ ለሁልጊዜውም ረሱሉ ነው። ቃለን ቀጥሎ ከመጣ ሁልጊዜ ቃዒዳ ኩልያ ቃለ ተብሎ ረሱል አይባልም። ቃለ ረሱሉላህ ይሄ ነው ቃዒዳ ስለሆነ ማለት ነው። አን ሲመጣ ግን ተአን በኋላ የምትመጣ ሁልጊዜ መጀረር አለባት። አን ኢብኒ አባስን ለምሳሌ እብኒ አን ኢብኒ ዑመር አን አቢ ሁረይረተ ተአን በኋላ ከመጣ ሁልጊዜ የሚቀጥለው ቃል መክሱር መሆን አለበት። ቃለ ተመጣ ግን የሚቀጥለው ቃል መርፉዕ ዱማ መሆን አለበት ማለት ነው። ቃለ ሙሐመዱን ነው የምትለው ማለት ነው። ቃለ ኻሊዱን ነው የምትለው። ሰሚዕቱ ተቀጥሎ ተመጣ ሰሚዕቱ ፉላነን ተሰሚዕቱ በኋላ ደግሞ መንሱብ ሆኖ ነው የሚመጣው። ሰሚዕቱ ሙሐመድን የቁል ትላለህ ማለት ነው። ይሄ ራሱን የቻለ ያው የሰዋሰው ትምህርት ስለሆነ ወደፊት ኢንሻአላህ እሱ መሽሩዕ ይኖረናል። ለአሁኑ ግን ባጭሩ ቃለ ታልን በኋላ ሁል ጊዜ ምን መሆን አለበት? ቀጥሎ የሚመጣው ቃል በዱማ ነው የሚመጣው ማለት ነው። ቃለ ተብሎ ሙሐመዱን እንጂ ሙሐመዲን አይባልም፣ ወይም አቡ ሁረይራ አይባልም። ቃለ ተብሎ ቃለ እሱ አቢ ሁረይራ እንዳንል ማለት ነው እንደለመድናት። ታአን በኋላ ከሆነ ግን አን አቢ ሁረይራ ቃለ አቡ ሁረይራ ካልን ግን መድሙም ይሆናል ማለት ነው። ሰሚዕቱ አባ ሁረይራ ካልክ ደግሞ መንሱብ ይሆናል። ይችን እንድትለማመዱ ያስፈልጋል ማለት ነው። እሺ
عن ابن عباس رضي الله عنه قال: قال رسول الله صلى الله عليه وسلم: نعمتان مغبون فيهما كثير من الناس، الصحة والفراغ. رواه البخاري.
طيب አብዱላህ ብኑ አባስ ብኑ አሚር ረሱል አለይሂ ሰላቱ ወሰላም ረዲየላሁ ዐንሁማ አላህ ይወደድላቸውና የነብዩ አጎት ልጅ ናቸው። አቡነ አባስ እሳቸው እንደሚያወሩት ቃለ ረሱል ሰለላሁ ዐለይሂ ወሰላም አለይሂ የአላህ መልእክተኛ እንደሚከተለው ሲሉ ሰማሁ አሉ። ኒዕመታን ሁለት ጸጋዎች አሉ። መግቡኑን ፊሂማ ከሲሩ ሚን ናስ ብዙ ሰዎች በእነሱ ይሸወዳል፣ ይታለላል አሉ። ሁለት ኒዕማዎች አሉ በሰው ላይ ሁልጊዜ የሚገኙ፣ በጣም ጥቂት ሰዎች ካልሆኑ በስተቀር አብዛኛው ሰው እነዚህን ሁለት ኒዕማዎች ሳያውቃቸውና ሳይገነዘባቸው ያመልጡታል ማለት ነው። ሳይጠቀምባቸው እድሉ አግኝተዋል፣ ቻንሱም አግኝቶት ያበቃ ሳይጠቀም የሚያልፉባቸው ሁለት ኒዕማዎች አሉ ሰው ልጆች ማለት ነው። ምንድናቸው እነዛ ሁለት ኒዕማዎች? አስሲሐቱ ወልፈራግ፣ ጤንነትና ጊዜ ማግኘት አሉ። ጤንነት እንግዲህ አላህ ከሰጠን ጸጋ ትልቅ ነው። ጤና ካለው አንድ ሰው ሀብታም ነው። ጤና ከሆንክ ፈለከውን ትሰራለህ፣ የፈለከውን ትናገራለህ፣ ፈለከው ቦታ ትሄዳለህ። ሁሉ ነገር ያው መሰረቱ ተይዟል ማለት ነው። ጤና ከሌለ ግን ህይወት ወደ ማጣት እየሄድክ ነው ማለት ነው። ጤና የሌለው ሰው ቢበላ አይጣፍጠው፣ መጠጣት አይፈልግም፣ መሄድ አይችልም፣ መንቀሳቀስ አይችልም። ስለዚህ ከህይወት ወደ ሞት እየሄደ ነው ማለት ነው ጤንነቱ ሲታወቅ አንድ ሰው። ይሄንን ትልቅ ኒዕማ እንግዲህ በምናጣበት ጊዜ ነው ትልቅነቱን የምናውቀው። ብዙ ጊዜ ሰላም ጤና ሆነን ስንኖር ሌላ ጥቅቅን ችግሮች ናቸው የሚያበሳጩን ማለት ነው። ጤና አለኝ ምንም አይደለም ብለን ራሳችን ማረጋገጥ ሲገባን ጤና ተሟልቶልን እያለ ሌላ የማይረቡ ጥቅቅን ነገሮች ስለተጓደሉ ብቻ እንነጫነጫለን ማለት ነው። በመነጫነጭ ፈንታ ግን ይሄንን ጤንነት የሚባለውን ጸጋ በአግባቡ በስራ ላይ ብናውለው ብዙ ጥቅም ልናገኝ እየቻልን በሱ ሳንጠቀም ያልፈናል ማለት ነው። 10 ዓመት ሳታመም፣ 15 20 ዓመት ሳታመም የምትቆይበት ጊዜ አለ። በዛ ሁሉ እንግዲህ ኸይር ነገር ብትሰራበት ምን ያህል ታመርት ነበር። ግን አንዳንዱ ዝም ብሎ በዋዛ ፈዛዛ በማይረባ ነገር ያባክነዋል ማለት ነው። የዛ ጤንነት ዋጋ የዱንያ ገንዘብ እኮ አይገዛውም። አንድ ሰው ጤንነቱ ተታወከ ትንሽ እንኳን ህመም በሚያጋጥመን ጊዜ ያለ የሌለንን ሁሉ 3 ዓመት 4 ዓመት የለፋንባትን ባንዴ በህክምና አመድ እናደርጋለን። ከዛም አልፎ እዲያ ውስጥ ትገባለህ። ተዛም ያ ሁሉ ተደርጎም ሳይዳን ይቀራል ደግሞ ማለት ውጤት ይጠፋል። ያ እንግዲህ እስከዛሬ ለብዙ አመታት ይዘነው የነበረው ጸጋ አሁን ነው እየታወቀ የሚመጣው ዋጋ እንዳለው ማለት ነው ስናጣው። እና ይሄ ጤንነት የሚባል ሰው ብዙ ሰዎች ያው የሚያገኙት እድል ነው፣ ግን የሚጠቀሙበት ሰዎች በጣም ጥቂቶች ናቸው። ብዙ ምን ይሆናል ተሸውዷል፣ ተታሏል። በዛ በጤንነቱ አልሰራበትም ማለት ነው። የሚገባውን ነገር አላመረተበትም። ሳታመርትበት የሚያመልጥ እድል ማለት ነው። ይህንን እንግዲህ ሰዎች የሚያውቁት መቼ ነው? ጤንነት ሲጠፋ ነው። ጤንነት አሲሐቱ ታጁን አላ ሩኡሲል አሲሐ ላ የራሃ ኢለል መርዳ ይባላል በምሳሌ ማለት ነው። ጤንነት ማለት በጤናማ ሰዎች ላይ ራስ ላይ የሚደፋ ዘውድ ነው ይላል የንጉስ ዘውድ። ያንን ዘውድ ማን ነው የሚያየው? የታመመ ሰው ብቻ ነው። የታመመ ሰው እንደ ልብ ስትዘል ሲያይህ ምነው እንደሱም እንደው ተራምጄ ሄድ ይሆን ይላል ማለት ነው። አንተ ግን አታየውም። አላህ ምን አድርጎልኝ ነው የምትለው ማለት ነው። ስታጣት ነው የምታውቀው ያችን ነገር ማለት ነው። ስለዚህ አንዱ እንግዲህ ሰዎች በስፋት አግኝተው ከማይጠቀሙበት እድል ብዙ ሰዎች ሲሃ የሚባለውን ጤንነት የሚባለውን ነገር ብዙ ሰው ያውቃል። ከታመመው ሰው ጤናማው በጣም ብዙ ነው። ግን እነዚህ ጤናማ የሆኑ ሰዎች ሁሉ የጤንነትን ዋጋ አውቀውታል ወይ? ጤንነትን በአግባቡ እየተጠቀሙበት ነው ወይ ከተባለ እየተጠቀሙበት አይደለም ማለት ነው፣ እየከሰሩበት ነው። ወልፈራግ እንደገና ጊዜ ማግኘት፣ አንድ ሰው ጊዜ በሽበሽ የሚሆንለት አለ። ስራ ሳይኖርህ ብዙ ነገር መስራት እየቻልክ ጉልበት አለህ፣ እውቀት አለህ፣ እንደ ልብ መንቀሳቀስ ጤንነት አለህ። ግን በስንፍና ምንም ነገር ሳትሰራ የምታሳልፈው ጊዜ ብዙ ነው ማለት ነው፣ የሚባክነው ጊዜ። ያንን ጊዜ ንቁ ብትሆን በዲንህም በዱንያህም ብዙ ልታመርትበት የምትችል ጊዜ ነው። ብዙ ሰዎች ግን በስንፍና ዝም ብለው በመተኛት በመቦዘን ዝም ብለው የሚያሳልፉት ብዙ ነው ማለት ነው። ኋላ ያ ጊዜ ታለቀ በኋላ ወይም ጤንነቱ ተጠፋ በኋላ እንዲህ ባረግ ኑሮ ምኞት ይሆናል ማለት ነው። አሁን ጊዜው አልፏል። 20 ዓመት 30 ዓመት ሙሉ ጤንነት ነበረህ። በዛ በሙሉ ጤንነት ለዲንህም ለዱንያህም አልሰራህም። ተታመምክ በኋላ ግን ከዳንኩኝ እንዲህ አደርጋለሁ ብቅድ ፋይዳ አለው? ፍርሷው አመልጧል ማለት ነው። ምናልባት መልሶ ይመጣል አይመጣም ሌላ ጉዳይ ነው። መልሶ መጥቶለት መልሶ ወደዛው ወደ ጅልነቱ የሚመለስ አለ። ፈራግም እንደዛው ነው። 24 ሰዓት ምንም ስራ የለህም። የዱንያ ስራ ከሌለ የዲን ስራ ለምን አትሰራበትም? ለምን ኢባዳ አታረግም? ለምን ቁርአን አታሐፍዝበትም? የለም፣ ዝም ብሎ ራሱን እያከከ መተኛት ብቻ ይሆናል ማለት ነው። ስለዚህ ይሄ ጊዜ ግን የተጨናነቀ ጊዜ ሲመጣ ልጅ ስትወልድ ኃላፊነት ሲበዛ ስራ ሲሰፋ ያኔ ሁለት ረካ ልስግድ ብትፈልግ ጊዜ የለህም። አየህ፣ ዛሬ ግን 100 ረካ መስገድ ያለ ጊዜ ትችል ነበር፣ አባከንከው ያን ነገር። ነገ ሰው አንዴ እንኳን ሰላም አለይኩም እንኳን ሲል ወአለይኩም ሰላም ለመመለስ እኮ የሚቸግረው ሰው አለ። እኛ ብዙ ጊዜ እናላጠነውምና አናውቀውም እንጂ በምሳሌ ሀብት ያላቸው ሰዎች፣ በስልጣን ላይ ያሉ ሰዎች ስንት ቦታ ዘመድ መጠየቅ ይፈልጋሉ፣ አይችሉም። ያለው ውጥርጥር ያለ ህይወት ነው ያላቸው ማለት ነው። እንቅልፍ መተኛት አይችሉም። ምግብ መብላት አይችሉም። እነሱ እንግዲህ ጊዜው ስንት አመት አሳልፈዋል እዛ ደረጃ ከመድረሳቸው በፊት። እዛ ጊዜ ሊሰሩት የሚገባው ነገር ሁሉ ሳይሰሩት ይቀሩና አሁን እንስራ ቢሉ ያቅታቸዋል ማለት ነው። ይነድማሉ። የዛሬ 20 አመት እኮ እኔ ምንም ስራ አልነበረኝም፣ ስንት ነገር መስራት የፈለኩት ዘመድ መጠየቅ እችል ነበር፣ ፈለጉት ሙሐደራ ማዳመጥ እችል ነበር፣ የፈለጉት መስገድ ቁርአን ማሐፈዝ እችል ነበር ይሆናል ማለት ነው። አሁን ግን አሁንም አልችልም፣ 5 ደቂቃም የለኝም፣ መጸጸት ይሆናል ማለት ነው። እነዚህ ሁለት ነገሮች ሁሉን ሰው ላይ ያልፋሉ። ጤንነትና ጊዜ ማግኘት የሚባሉ ነገሮች ሁሉ ሰው ያገኟቸዋል። አግኝተዋቸው የሚጠቀሙባቸው ሰዎች ግን በጣም ጥቂቶች ናቸው። የሚከስሩባቸው ግን ይበዛሉ። እኒህ ነገሮች ያላግባብ ሳትጠቀምባቸው የሚያመልጡት ብዙዎቹ ነው ማለት ነው። ረዋሁ አልቡኻሪ። ስለዚህ ይሄ አደመል ሙጃሃዳ ነው ማለት ነው። መታገል ታግለህ እና ሰርተህ ብዙ ማትረፍ እየቻልክ ለዲንህም ለዱንያህም ሳትሰራ ቀርተህ ኋላ የንዳማ ሰለባ ትሆናለህ ማለት ነው። አራቢዕ
عن عائشة رضي الله عنها أن النبي صلى الله عليه وسلم كان يقوم من الليل حتى تتفطر قدماه، فقلت له: لم تصنع هذا يا رسول الله، وقد غفر الله لك ما تقدم من ذنبك وما تأخر؟ قال: أفلا أحب أن أكون عبدا شكورا. متفق عليه.
እናታችን አይሻ እንደሚሉት ረዲየላሁ ዐንሃ አነ ነብዩ ሰለላሁ ዐለይሂ ወሰለም ካነ የቁሙ ሚነ ሌይል ሐታ ተተፈጠረ ቀደማህ አሉ። የነብዩ ሙጃሃዳ እንግዲህ ቁድዋ ናቸውና ለኩም ፊ ረሱሊላሂ ቁድወቱን ሐሰና እንዳለው በሁሉም ነገር ምሳሌያችን አርአያችን በመሆናቸው እንዴት ነበረ የእሳቸው ኢባዳና ሙጃሃዳ፣ ለጌታቸው የሚያረጉት አምልኮ በዛ የሚያረጉት ውጣ ውረድ ስራ ይበዛባቸዋል። የዓለም ኃላፊነት ተሸክመው ነው ያሉት። ወማ አርሰልናከ ኢላ ረህመተን ሊልዓለሚን እንዳለው ካፈተ ሊናስ እንግዲህ አንድ ሰው የዓለምን ህዝብ አስተምር ተብሎ ኃላፊነት የተጣለበት ሰው ምን ያህል ጊዜ ነው የሚኖረው የግል ኢባዳ ለማድረግ ራሱ? እና ያን ሪሳላቸውን ለማድረስ በዛው ላይ ደግሞ ብዙ እንቅፋቶችና ችግሮች አሉ። እነዛን ነገሮች ስርዓት ለማስያዝ 24 ሰዓት ነው የሚደክሙትና የሚለፉት ማለት ነው። እንደዛው ሆኖ ግን በስራ ተወጥሬ ያለሁኝና ይሄው ራሱ ኢባዳ ነው ብለው ሌላውን ስራ ሰርተው በኢባዳው ላይ ድክመት አያሳዩም ነበረ ማለት ነው። ቀን እንግዲህ ጂሃድ ላይ ሊውሉ ይችላሉ፣ ሲያስተምሩ ሊውሉ ይችላሉ፣ ሐጅ ላይ ሊሆኑ ይችላሉ፣ አምር ቢል ማዕሩፍ በስራ ተጠምደው ይውላሉ። ማታ ቤታቸው ገብተው እራት በልተው ትንሽ ባለቤታቸውን አነጋግረው ሌሊቱን ሁሉ ደክሞኛል ብለው ረብ ብሎት አይተኙም ማለት ነው። አብዛኛው ሌሊት በኢባዳ ተጠምደው ነው የሚያሳልፉት። ቁም الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا እንዳለው ሱብሃንአላህ። እኛ ከዛ ረጅም ሌሊት የተወሰነች ደቂቃዎች ተፈጅር በፊት ተነስተን ወትር ሰግደናል ወይ ነው ጥያቄው። እኛ እሳቸው ደግሞ ምን ያህል percent ነው ለረፍት ያገኙት ነው? አንድ ሰዓት ሙሉ ተኝተው ይሆን፣ 2 ሰዓት ተኝተው ይሆን የሚል እንጂ ከዛ በላይ ቢያንስ ቢያንስ ዝቅተኛ የተባለው ግማሽ ሌሊት ድረስ ነው ማለት ነው። በጣም ሲደክማቸውና ታቅም በላይ ሲሆንባቸው ቢያንስ ሱሉሰ ሌል ይሰግዱ ነበር በየለቱ ማለት ነው። ይሄ እንግዲህ ሙጃሃዳቸው ምን ያህል እንደነበረ በግል ኢባዳ ምን ያህል እንደሚያሳልፉ እና አይሻ እንግዲህ እሳቸው ተረኛ በሚሆኑና እኔ ጋር በሚያድሩ ጊዜ የተወሰነ ጊዜ ጋደም የሚሉና ወዲያው ይነሳሉ። ደዒኒ አተአበዱ ሊረቢ ይሉ ነበር። እና ጌታ የለገዛ ይቅርታ አድርግልኝ አንቺ ተኚ ብለው ትተውኝ ይነሱ ነበር። ያኔ ይሄ ነገር በየጊዜው እየደጋገሙ ሳያቸው ቂያማቸው አንድ ረካ ብቻ ፍዳ የሚያስጨርስ ነው። እንደኛ ጠቅጠቅ አይደለችም ኢባዳይቱ። ሁለት ረካ እሳቸው ጋር መስገድ ማለት ቢያንስ አንድ ሰዓት ይጠይቃል ማለት ነው። ቂያሙ ብቻ ተመብዛቱ የተነሳ የእግራቸው ጫማ ያብጥ ነበረ። በጣም እንግዲህ ሰው መቆም ሲያበዛ ደሙ ወደታች ወርድና እግሩ ላይ እብጠት ያሳያል ማለት ነው። አንዳንድ ጊዜ በአውቶቡስ ስንሄድ ረጅም ጉዞ እግራችን ያብጣል። እንደዛ አይነት ማለት ነው። እንደዛ እግራቸው አብጦ ይታይ ነበረ ተመቆማቸው ብዛት የተነሳ። ያ ነገር ሳይ ያሳዝኑኝና ሊመ ተስነዑ ሀዛ ያ ረሱላላህ፣ እርስዎ ለምንድነው ይሄን ያህል የሚጨነቁትና እግሮ እስከሚያብጥ ድረስ ሌሊት ጨለማ ቆመው የሚያድሩት ብዬ ጠየቅኳቸው። ወቀድ ገፈረ አላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ምናልባት በወንጀሌ ምክንያት ጌታ ይቀጣኛል ብለው ፈርተው እንዳይሆን አላህ ገና አስቀድሞ አላህ ያለፈውንም የሚመጣውንም እምርሃለሁ ብሎ ቃል ገብቶልሃል። ላ ዩኽሊፉ አላሁ ወዐደህ። እና ይሄን ወንጀለኛ ሰው ቢሆን ኑሮ ይሄን ወንጀሌን ለማስባር ብዙ መስራት አለብኝ ብሎ ቢያደርገው አያስገርምም ማለት ነው። ሰው የሚያሰጋው ነገር የለም። ሰሩም አልሰሩም አላህ Subhanahu Wa Ta'ala ዶማን ሰጥቶታል። ያው ቅጣት ነገር የሚያሰጋውት ነገር እስከሌለ ድረስ ለምን እንደዚህ ነፍስዎን ያሰቃያሉ ብዬ ጠየቅኳቸው ይላል። ያኔ መልሳቸው ምን ሆነ? ቃላ አፈላ ኡሂቡ አን አኩና አብደን ሸኩራ፣ ጌታ በችሮታው ነው ያለፈውንም የሚመጣውንም እምርሃለሁ ብሎ ቃል የገባልኝ። ይህንም ያህል እንግዲህ ተስፋ ቃል ሲሰጠኝ እኔ ደግሞ ባለች አቅሜ ለሱ ማመስገን የለብኝም እንዴ አሉ። ይህንን እኮ በችሮታው ነው የሰጠኝ እንጂ ባሪያው ነኝ፣ እኔንም ሊቀጣኝ ይችላል፣ ሰው ነኝ፣ እሳሳታለሁ። ግን እሱ እንዲህ አይነት ሀዲያ ሲሰጠኝ የፈለከውን እንኳን ብታጠፋ እንኳን የማታጠፋውን አንተን ይቀጣኛል ብለህ እንዳታስብ፣ ታሁን ቀደም ያለፈውንም ሁሉ ምሬሃለሁኝ፣ ወደፊትም እስከ እድሜ ፍጻሜ ድረስ የፈለከውን እንኳን ብትሰራ አንተን አልጠይቅም በወንጀል ብሎ ቃል ገብቷል። እንደዚህ ከሆነ ደው አልቋል ይሄ ሰውዬ ማለት ነው። ፈርዱንም የተሰራ በቂ ነው። ያን ያህል ጊዜ እንኳን የሌለው ሰው ቢኖረው እንኳን ለምንድን ነው የሚጨነቀው? የአላህን ምህረትና ውዴታ ለማግኘት አይደለም የሚለፋው ሰው፣ ያ ነገር አግኝቼዋለሁ ብሎ አልተዘናጉም ማለት ነው። እና ለምንድነው ያለፈ የሚመጣ ወንጀልህን ምሬሃለሁ የሚያሳስብህ ነገር የለም እያለ እርስዎ እንደዚህ እግረ ውስጥ የሚያብጡ ድረስ የሚቆሙት ብዬ ስጠይቃቸው፣ አዎን ይህንን ሲለኝ እኮ እኔ ደግሞ ለሹክር በምችለው አቅም መስራት አለብኝ። ይህንን በሰው ድካም የሚገኝ ደረጃ አልነበረም። አንድ ሰው ፈለገውን ያህል ዒባዳ ቢያረግ ያለፈውንም የሚመጣውንም ወንጀል እኔ እማራለሁ ብሎ በዒባዳው ሊመካ አይችልም ማለት ነው። አላህ ግን ፍቃዱ ሆኖ ሰጣቸው ይህን እድል። ከሰጣቸው ደግሞ ታሰብኩትና ተከሰብኩት በላይ ስለሰጠኝ እኔ ደግሞ ለዛ ምስጋና እግሬ እስከሚያብጥ መቆም አለብኝ ብዬ ነው አሉ። ያንን የአላህን ወረታ ለመመለስ ማለት ነው። ይሄ ነው እንግዲህ ያወቀን ጨነቀው እንደሚባለው በዛ ደረጃ ሆነው ያ ሁሉ ስራ እየሰሩ እንደገና እግራቸው እስከሚያብጥ ድረስ እየቆሙ ለምን እንዲሆናሉ ሲሏቸው ይሄ ተብዙ ጥቂት ነው፣ ከዚህ በላይ ማድረግ ነበር አቅም ቢኖረኝ፣ እኔ ባለች አቅሜ ጌታዬን የሰጠኝን ስጦታ ማመስገን ስላለብኝ ነው ብለው መለሱ ይላል ማለት ነው። هذا لفظ البخاري ونحوه في الصحيحين من رواية المغيرة بن شعبة። እና አሁን ቃሉ ቀጥታ ተቡኻሪ የተወሰደ ሲሆን የሙስሊምም ሌላው ሪዋያ በሙጊራ ብን ሹዕባ የመጣውም ሶሒሐይን ቡኻሪና ሙስሊም የሚስማሙበት አለ። እሱም የዚሁ ተመሳሳይ መልክ ነው የሚያሳየን ማለት ነው። እና እንግዲህ አንድ ሰው ወደ ጌታው በቀረበ ቁጥር እየጣፈጠው ነው የሚሄደው ማለት ነው። ድካሙ ራሱ አያጠቃውም። የሚያደክም ነገር ሰርቶ የሰውነቱ ተጎድቶ እያለ ያ ኢባዳውን እንደሱ ሲሆንበታል። ያን ነገር ማቋረጥ ወይ መቀነስ አይችልም ማለት ነው። ያልቀመሰው ግን ያ ሁሉ አቀበት ነው፣ አይሳካለትም። እግራቸው እስከሚያብጥ ድረስ ይስገዱ መስገዱ ግድ የለም። ሰው አንድ ቀን ብቻ አይደለም፣ ሁለት ቀን ብቻ አይደለም፣ በየቀኑ እግር እስከሚያብጥ ድረስ ቆሞ ማደር ማለት ቀላል ነገር አይደለም። ያን ነገር እያደረጉ ግን ጌታ የዋለልኝ ውለታ እኮ በዚህ የሚለካ አይደለም፣ ከዚህ በላይ ማድረግ ነበረብኝ፣ ጥቂት ነው ብለው ነው የሚያስቡት ማለት ነው። ለምን የሱ ኒዕማ ሰፊ ስለሆነ ወካነ ፈድሉላሂ ዐለይከ ዐዚማ እንዳለው የአላህ ትሩፋት በሳቸው የተለገሰው ይሄ ነው ተብሎ የሚለካ የሚደካ አይደለም። ያን ሁሉ እድልና ክብር ሰጥቶኝ እኔ ይህችን አደረግኩኝ ብዬ ብዙ ነው ትላለሽ እንዴ? ከዚህ በላይ እኮ ጌታዬን ማመስገን ነበረብኝና ጌታዬን ማመስገን ስለምወድ ነው እንዲህ ያደረግኩት በማለት መለሱ ይላል። አልኻሚስ
عن عائشة رضي الله عنها أنها قالت: كان رسول الله صلى الله عليه وسلم إذا دخل العشر أحيا الليل وأيقظ أهله وجد وشد المئزر. متفق عليه. والمراد العشر الأواخر من شهر رمضان، والمئزر الإزار، وهو كناية عن اعتزال النساء. وقيل المراد تشميره للعبادة. قالوا: شددت لهذا الأمر مئزري، أي تشمرت وتفرغت له.
طيب አሁንም በቀጣው ሪዋያ ምን አሉ? قالت عائشة كان رسول الله صلى الله عليه وسلم إذا دخل العشر أحيا الليل وأيقظ أهله አሉ። እንግዲህ በማንኛውም አዲ ቀን ሁልጊዜ ቅያመ ሌይል አለ እሳቸው ጋር ማለት ነው። ረመዳን ሲሆን ደግሞ ይጨምራል የበለጠ ማለት ነው። አሽረ ለአኺር ሲሆን ደግሞ የበለጠ ይጨምራል ማለት ነው። ምክንያቱም ሸረፈል መካን ወዘማን እንደሚባለው አላህ ለየት አድርጎ ያስቀመጣቸው መዋሲሞች አሉ፣ የኸይር ማምረቻ ጊዜቶች ማለት ነው። እነዛ ሰዓቶች ሲመጡ ደግሞ የበለጠ ትጋታቸውን ይጨምራሉ ማለት ነው። እና አሽረ ለአዋኺር ላይ የሚተይባቸው የኢባዳ ትጋት ተሌላው በብዙ እጥፍ ይጨምር ነበረ ማለት ነው። ለምን በዛ ሰዓት የሚደረገው ዒባዳ በጨመረ ቁጥር ስጦታውም ደግሞ የበለጠ ይጨምራልና የዚህ አይነት መዋሲም ላይ ትልቅ ትኩረት ይሰጡ ነበር ማለት ነው። እና በሌላው ቀን ቤተሰቦቻቸውን ፈርድ ሶላት እስከሰገዱ ድረስ ሴቶችን ልጆቹን ሌሊት እንቅልፋችሁን ተነሱ ብለው አይረብሹንም፣ እኛ እንደ ልባችን እንተኛለን አሉ። የፈለገ የቻለ የቻለውን ይሞክራል፣ ግን ተነሱ ብለው አያዙንም። ለምን ዋጅብ አይደለምና ማለት ነው። አሽረ ለአዋኺር ሲመጣ ግን ልዩ እንግዲህ መውሲም ስለሆነ የምርት ሰዓት ስለሆነ ቤተሰባቸው ያድል እንዲያልፈው አይፈልጉም ማለት ነው። እና ደኸለ አሽረ አኺር አህየ ሌይለ ባዕድ ሌይል ሳይሆን አሽረ ለአዋኺር ከመጣ ነብዩ አይተኙም ሌሊት ጭራሽ፣ ያው ኢሻ ሰግደው ፈጅር ሰግደው ነው የሚገላገሉት ማለት ነው። ሌሊቱን በሙሉ ህያው ያደርጉታል ማለት ነው። ነቅተው በዒባዳ ተጠምደው ነው የሚያሳልፉት። ከራሳቸው አልፈው ዋኢቀዙ አህለሁ እንዴት አሽረ ለአዋኺር ላይ ትተኛላችሁ ተነሱ እያሉ እኛን ሁሉ ያሳትፉናል። ልጆቹንም ሴቶችንም በዛ በአሽረ ለአዋኺር ላይ ከፍተኛ ተሳትፎ እንዲናደርግ ይቀሰቅሱን ነበር አሉ። ወጀደ በዒባዳውም ላይ በጣም ይተጉ ነበር ከሌላ ቀን የበለጠ ማለት ነው። ወሸደል ሚእዘራ ትጥቃቸውን ያጠብቁ ነበር እና ሰለቸኝ እንቅልፍ የመጣ ብሎ መዝለፍለፍ የለም አሽረ ለአዋኺር ላይ ማለት ነው። ጠብዓን ያው ቀን ያርፋሉ የተወሰነ ጊዜ ማለት ነው። ሌሊት ግን ጭራሽ አሽረ ለአዋኺር ላይ የሌሊት ምኝታ ይቀራል ማለት ነው። ሙተፈቁን ዐለይሂ ወልሙራዱ አልአሽሩ አልአዋኺሩ من شهر رمضان ኢዛ ጃአ አልአሽሩ የሚለው አሁን ጥቅል ስለሆነ አልአሽር ማለት የረመዳን መጨረሻ 10 ቀናቶች ሲደርሱ በኢባዳ ያላቸው ትጋት በብዙ እጥፍ ይጨምራል። ሌሊቱ በሙሉ ያው በኢባዳ ነው የሚታለፈው ማለት ነው። ሚእዘር ማለት ኢዛር ማለት ነው። ያው ሽርጥ ይታጠቁ ስለነበረ አንድ ስራ ሲገባ ሰውየው ሽርጡን ሰሰቅ ያደርጋል እንዲያጎላድፈው ማለት ነው። ባጭር ታጠቅ ይባላል። ከበድ ያለ ስራ ስትሰራ የዛ አይነት አለባበሳቸው ራሱ ኮስተር ያለ ነው ማለት ነው፣ ከባድ ስራ እንደሚሰራ ሰው። ወሆ ኪናየቱን አን ኢዕቲዛል ኒሳ። በሌላ በኩል شد المئزر ማለት ትጥቃቸውን ያጠብቁ ነበር ማለት ሸሃዋት ያቆማሉ ማለት ነው። ሴት ጋራ ግንኙነት ምናምን የሚባለውን ነገር ይተዋሉ አሽረል አኺር ላይ ጭራሹን ማለት ነው። ምክንያቱም የመንፈስ ምርቶችን ነው የሚያመርቱት። የስጋዊ ፍላጎት በሌላ ጊዜ ይበቃል። አሁን ሌሊቱንም ቀኑንም በኢባዳ ነው። ቀንም በጦም ተጠምደው ይውላሉ፣ ሌሊቱንም በኢባዳ ያድራሉ። አሽረል አኺር በሙሉ የግንኙነት ነገር ይቀራል ማለት ነው። ወቂለ المراد تشميره للعبادة። ሌሎቹ ደግሞ شد المئزر ማለት ያው ትጥቁን ያጠብቃል ማለት ነው። ትጥቁን ያጠብቃል ማለት አስፈላጊ የሆነ ስራ ላይ የገባ ሰው ያን ስራውን እስከሚያጠናቅቅ ድረስ ሰለቸኝ ደከመኝ አይልም። ልብሱ እንዳያጎላድፈው ተላይ እጀ ጠባብም ካለ እስከ ክንዱ ይሰቀስቀዋል፣ ሱሪውንም ወደ ላይ ያጥፈዋል፣ ተላይ ትጥቁም እንዳይላላ ያደርጋልና የዛ አይነት እንግዲህ ለስራ መነሳሳት ይታይባቸው ነበረ ማለት ነው። يقال شددت لهذا الامر مئزري أي تشمرت وتفرغت እና ለዚህ ነገር ሽርጤን አሳጥሬለታለሁ ይላሉ አረቦቹ ማለት ነው። ለዚህ ነገር ቆርጬ ተነስቻለሁኝ ለማለት። እሺ አሳዲስ
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: المؤمن القوي خير وأحب إلى الله من المؤمن الضعيف، وفي كل خير، احرص على ما ينفعك واستعن بالله ولا تعجز، وإن أصابك شيء فلا تقل لو أني فعلت كان كذا وكذا، ولكن قل قدر الله وما شاء فعل، فإن لو تفتح عمل الشيطان. رواه مسلم.
طيب ስድስተኛው ሪዋያ ከአቡ ሁረይራ ነው ረዲየላሁ ዐንሁ ቃል قال رسول الله صلى الله عليه وآله وسلم የአላህ መልእክተኛ አለይሂ ሰላቱ ወሰላም ምን አሉ? አልሙእሚን አልቀዊ አልሙእሚኑ አልቀዊ ብርቱ ትጉ የሆነ ሙእሚን አሉ። እንግዲህ ማዕናዊዩንም ዛሂርዩንም ያካትታል። ሙእሚን የሆነ ሰው እንግዲህ ሁልጊዜ ብቁና ንቁ መሆን ይጠበቅበታል እስከቻለ ድረስ ማለት ነው። ሙእሚነን ቀዊ ማለት በዛቱ ቀዊ የሆነ ያው ጦቻው ፈርጠም ያለ ንቁ፣ እንደገና በመንፈሱም ደግሞ ስንፍና የሌለው ቀልጣፋ ሲሆን በቀልቡም እንደዛው በሁሉ ነገር በቃ ንቁ የሆነ ሰው ኸይሩን የተመረጠና ወአሐቡ የተወደደ ነው ኢላላህ ወደ አላህ ሚን አልሙእሚን الضعيف ደካማ ከሆነው ሰው አሉ። እንግዲህ ሁሉንም የፈጠራቸው አላህ ነው። ስለዚህ ትጉ የሚያደርገውም አላህ ነው፣ ደካማም የሚያደርግህ አላህ ነው። በመሰረቱ ግን አንተ ከደካማነት ወደ ብርቱነት ለመሸጋገር ጥረት ማድረግ አለብህ። ወደ ብቃት በምትሸጋገርበት ጊዜ በአካልህም ጠንካራ፣ በመንፈስህም ጠንካራ፣ በአስተሳሰብህም ጠንካራ ከሆንክ በዛ በጥንካሬህ መጠን አላህ ዘንዳ ተወዳጅና ተመራጭነት ታገኛለህ ማለት ነው። ከዛ ተጥንካሬህ እየቀነስክና እየወረድክ በመጣህ ቁጥር የአላህ ዘንድ ያለ ቀረቤታህም ወደ ኋላ ይሆናል ማለት ነው፣ ይቀነሳል። ስለዚህ ሙእሚን ነኝና ይበቃኛል አትበል። ምን አይነት ሙእሚን? ቀውይ ሙእሚን ወላ ضعيف ሙእሚን? ተቀውይና ተضዒፉ ማን ነው አላህ ዘንዳ የሚወደደውና የሚመረጠው ከተባለ ቀውዩ ነው የሚመረጠው። ይሄ ጦቢዒ ሰው የሚወደው ይሄን ነው። እናትም ደካማን አትወደውም ይባላል። ስለዚህ ደካማ ማንም አይወደውም። እና አላህ እንዲወድህ ከፈለክ እንዲመርጥህ ከፈለክ በዲኑ ላይ ትጋትና ብቃት ማሳየት አለብህ። ያም ባሳየ ቁጥር ወደ አላህ አንተ የቀረብክ ትሆናለህ ማለት ነው። ለምን አንድ ጎበዝ የሆነ ነጋዴ በሚሊዮን የሚያተርፈውና ስሙን የማያገኘው ሰነፍ እኩል አይደሉም ማለት ነው። ያ ለራሱም ለሌሎቹም ይተርፋል፣ ይሄኛው ግን ራሱንም አልቻለም። ስለዚህ ሙእሚን ሁሉ ሙእሚን ነው አይባልም፣ በሙእሚንነቱ አይናቅም። ስለዚህ ወፊ ኩሊን ኸይር አሉ። አንተ ቀውይ ካልሆንክ ዋጋ የለህም ብሎ ማሰናበት አይደለም የተፈለገው። ሙእሚን እስከሆነ ድረስ ኢማን ያለው ሰው አይናቅም። አንተ አትረባም ለማለት ፈልገው አይደለም። ግን ማን ይሻላል ነው አሁን። ትጉና ብርቱ የሆነ ሙእሚን ነው የሚሻለው፣ ደካማ ልፍስፍሱ ነው የሚሻለው ከተባለ ብርቱ ነው አላህ የሚወደው ማለት ነው። ደካማው ሙእሚን እስከሆነ ድረስ አንተ ዋጋ የለህም አይባልም። ወፊ ኩሊን ኸይር፣ በሱም ኸይር አለ። ኢማን የሚባለው ነገር ቀላል አይደለም ደካማም ብትሆን።
ተካፊሩ ተሙናፊቁ አኳያ ሲታይ አንተም ቀውይ ነህ ማለት ነው። ግን በሌሎቹ ተበልጠሃል። ስለዚህ ማንኛውን ነው መሆን ያለበት? አንድ ሰው ضعيف ለመሆን የሚፈልግ የለም በስሜቱ፣ በጥረቱ ግን ضعيፉ ብዙ ነው ተቀውዩ። ሰዎች ሁልጊዜ ምኞት ብቻ ነው የሚፈልጉትን ለማግኘት የሚተጉትና የሚሰሩት በጣም ጥቂቶቹ ናቸው። ተግተውና በርትተው የሰሩት ሰዎች ቀውዮች ናቸው። ቀውይ እስከሆኑ ድረስ ከሰሩ ድረስ አላህ ዘንዳ ተወዳጅነታቸው የበለጠ ነው። ደካሞቹ ደግሞ እንደነሱ መሳተፍና መወዳደር ሲገባቸው ሰንፈው ቁጭ ካሉ ደረጃቸው ወርዷል። ግን ኢማናቸው ስላለ ዋጋ ቢስ ናቸው አይባልም። ሁሉም ሙእሚኖች ኢማን እስካላቸው ድረስ የሚናቁ የሚጣሉ ሳይሆኑ ከዚህኛው የትኛው ይበልጣል ከተባለ ግን ቀውዩ ነው የሚበልጠውና የሚመረጠው አሉ። በመሆኑም احرص على ما ينفعك፣ ሁል ጊዜ በሚጠቅምህ ነገር ላይ ትጋ አሉ። የሚጠቅምህ ነገር ለዲንህም የሚጠቅምህ ከሆነ ለዱንያም የሚጠቅምህ እስከሆነ ድረስ ያን ነገር ተግተህ ማምረት እየቻልክ ሰነፍና ዝልፍልፍ መሆን የለብህም ማለት ነው። ወስተዒን ቢላህ እና የአላህን ቀረቤታ ለማትረፍና ተወዳጅነትን ለማግኘት የምትችለውን ብቻ ሳይሆን የማትችለውንም ነገር ሞክር። የማትችለውን ነገር ስትሰራ ታዳገተህ ተከበደህ ጌታህን እርዳታ ጠይቀው። ኢያከ ነዕቡዱ ወኢያከ ነስተዒን እንደሚባለው ማለት ነው። አንተ የምትችለውን ሞክር። አንዳንድ ሰነፍ ሰው ሁል ጊዜ የሚችለውን ሁሉ አልችልም ይላል። ራሱን ደካማነትን አለማምዷልና እንደምን እንዳታረግም አልችልም፣ ለምን እንዳታረግም አልችልም። መቻል ስላልፈለክ ነው የማትችለው። መቻል ከፈለክ ሰው ያደረገው ለምን እኔ ያቅተኛል የሚል ወኒ ካለህ የማይሆንበት ምክንያት የለም ማለት ነው። አንዳንድ ጊዜ ሰዎች ታቅማቸው በላይ ለመስራት ደግሞ የሚፈልጉ አሉ። በጣም ሞራላቸው ከፍ ያለ ሰዎች አንድ ነገር እሰራዋለሁ ብሎ ይጀምርና ሲጀምረው በጣም ከብዶ ይመጣል ማለት ነው። ሲከብደው በቃ ይሄ ነገር የማይሆን ነው ብለህም እጅ አትስጣሉ። እንግዲያውስ እኔ ጀምሬዋለሁ መቀጠል አለብኝ የሚል ቆራጥነት ሊኖርህ ይገባል። አላህን እርዳ ይበለው፣ ይረዳሃል። ያላሰብከው ይሳካል ብለህ ያልጠበቅከው ነገር በቀላሉ አደርገዋለሁ ብለህ ቆርጠህ ከተነሳህ የአላህ እርዳታ ይጨመርበትና ይሳካልሃል። ስለዚህ ለሽንፈት እጅ አትስጥ አሉ። አዳግትህ እንኳን በቀላሉ አልሆነልኝም አትበል እና የምትችለውን አድርግ። ስኬት በአላህ እጅ ነው። አላህ ተዓላ ይሳካልኛል ብለህ ቀጥልበት፣ ይሳካልሃል። ይሄ ደግሞ በተጅሪባ የሚያደርጉ ሰዎች ውጤት ያገኛሉ። ብዙ ጊዜ ቆራጥ ሆነው ሰው እየሳቀባቸው እንደማይሆን ነገር ዝም ብሎ እኮ ነው ምናምን ሲባል ኋላ በጥሶት ያልፋል ማለት ነው። ያን ነገር ተሳካለት እኮ ገሌ እንደዚህ እኮ ነው ይባላል ማለት ነው። የፈሪው ግን መስራት የማይፈልገው ከሱ የበለጠ ጉልበት እያለው ከሱ የበለጠ አቅም እያለው አልችልም እያለ ሁሉ ጊዜ አለመቻልን ራሱን አሳምኗል። ባለመቻል አልችልም ካለክ አልችልም ነው፣ ሁሉ ጊዜ ልፍስፍስ ሆነህ ትቀራለህ ማለት ነው። እና የምትችለውን ብቻ ሳይሆን የማትችለውንም ሞክረው። ሲያዳግትህ ተሸነፍኩ ብለህ አትውጣ። እንግዳውሳ እኔ የምችለውን አድርጌያለሁ፣ አንተ ጨምርበት የራስህን አሳካልኝ በለው። የዛ ጊዜ ያሳካልሃል ከልብ ከሆነ ማለት ነው። ወኢን አሳበከ ሸይኡን ፈላ ተቁል ለው፣ ያንን እንግዲህ ነገር ለማሳካት ስትሯሯጥና ስትሞክር ያልጠበቅከው ውጤት ይመጣል ማለት ነው። አንተ ትርፍ ትጠብቃለህ፣ ኪሳራ ይመጣልሃል ማለት ነው። ስኬት ትጠብቃለህ፣ ውድቀት ይመጣል ማለት ነው። ያ እንኳን ቢመጣ እጅ አትስጥ። አሁንም ሌላ ሙከራ ታረጋለህ፣ አሁንም ሌላ ሙከራ ታረጋለህ፣ በዛውም ላይ ደግሞ ትገፋበታለህ እንጂ ለው አኒ ፈአልቱ ከዛ አትበል። እንዲህ ባረግ እኮ ኑሮ ካነ ከዛ ወከዛ እንዲህ አይነት ውጤት ይመጣ ነበር የሚለው ውስጥ እንዳትገባ። እኔ ነገር አምኜበት አደርገዋለሁ ብዬ ጀምሬው ነበር፣ አላህ የቀደረው ነው የሚሆነው አውቃለሁኝ፣ እኔ ያልኩት ሁሉ አይሆንም። ስለዚህ እኔ የምችለውን በበኩሌ አድርጌያለሁኝ፣ ግን አላህ ስላልቀደረ ነው ያልተሳካው በል እንጂ አንተ ራስህን ተሳስቼ ነበር ብለህ ወደ ኋላ አትመልስ፣ ወደፊት ሞራል ቢስ እንዳትሆን ማለት ነው። የራስህን ሙከራ አደረግ፣ ውጤቱ አክስ ሆኖ ከመጣ ምን ታረጋለህ? እንደዚህ እኮ ሳላረግ ቀርቼ ነው ብለህ ሌላ ምክንያት አትደርድር። አላህ ቢሻማ ኑሮ በቂ ሙከራ አድርጌ ነበረ፣ ግን ይሄ ሙከራ ተሙከራ አላለፈም አላህ ስላልሻ። ወላኪን ቁል ቀደረ አላህ፣ አላህ የወሰነው ይሄን ያህል ነው። ይሄን ነገር እንደመሞክረው እና እንደማይሳካልኝ ወስኖት ነበረ። አላህ የቀደረው ሆኗል። እኔ ግን በስንፍና አልተውኩትም፣ ሞክሬ ነው ያቃተኝ።
በል እንጂ አሁን ራስህን አትውቀስ ባልሆነ ነገር ማለት ነው። ለምን ወደፊት ለስራ እንዳትነሳሳ ያደርግሃል። አንዴ የተፈሸልክ ካሁን በኋላ እንዲህ አይነት ነገር አላስብም እንዳትል፣ አሁንም ሌላ ሙከራ አረጋለሁ፣ እዛ ሙከራ ላይ ደግሞ እንደሚሳካልኝ ቀድሮ ስለሚሆን ይሳካልኛል የሚለውን ሰንቀህ ሂድ እንጂ እኔ ታሁን ቀደም ሞክሬ ወድቄያለሁ እንዲህ አይነት ነገር በቃ ይቅርብኝ አትበል ማለት ነው። ሁሉንም አቅጣጫ ሞክረው፣ 3 4 5 ቦታ ፈሽለህ በስድስተኛው ልትነጅህ ትችላለህ ማለት ነው። ስለዚህ መፍትሄውን አብረው ጨምረው አመጡ ማለት ነው። ስራ ተተሳካ ተሳካ አልሐምዱሊላህ፣ ካልተሳካሳ እኔ በስንፍና አልቀረብኝም ይሄ ነገር ሞክሬያለሁኝ፣ አላህ የቀደረው ቀደመ እኔ ታልኩት ቀደረላህ ወይም ቀደሩላህ ተብሎም ተቀርቷል። ቀደሩላህ ሳቢቁን ማለት ነው። የአላህ ውሳኔ ከኔ ሙከራ ቀድሟል። መጀመሪያ ያ ነገር እንደማይሳካ ከወሰነ እኔ ፍጨረጨር አይሆንም። እኔ እንኳን በስንፍና ያልቀረብኝ እንጂ አላህ ካልሻው ምን ችግር አለ ብለህ ትተወውና ሌላ መሽሮ ታመጣለህ ማለት ነው። ወማ ሻአ ፈዓል፣ አላህ የሻውን ይሰራል፣ ሰው ግን ይሞክራል። እኔ ሙከራዬን በኩሌን ሞክሬያለሁኝ፣ ታልተሳካ ጌታ ስላልሻው ነው እንጂ እኔ ሰነፍ አይደለሁም ብለህ ራስክን ታበረታታለህ ማለት ነው። ፈኢነ ለው አለ፣ ለው የምትልን ቋንቋ አትናገር። እንዲህ ባረግ ኑሮ እንዲሆንልኝ ነበር፣ እንዲህ ባላረግ ኑሮ እንዲህ አይሆንብኝም ነበር ታልክ ይቺ አደገኛ ቋንቋ ናት። የሰይጣን ትልቅ መሳሪያዎች ናት ማለት ነው። ለው የምትልን ቃል አትጠቀም። ለምን? ፈኢነ ለው፣ ይቺ ለው የምትለው ቃል ተፍተሁ አመለ ሸይጣን፣ የሰይጣን በር ነው የምትከፍትልህ። ሸይጣን ራሱ ወደፊትም ሌላ ስራ እንዳትሞክር አንተን ለማዳከም የሚጠቀምባት ይችን ይለቅንሃል፣ በሐሳብ ውስጥ ጠብ ያደርግልሃል። ወትሮም እኮ አንተ እንዲህ ስላላደረክ ነው ይሄ ነገር የተበላሸብህ፣ እንዲህ ብታደርግ ኖሮ እንዲሆንልህ ነበር ይልሃል። ያችን ነገር ተከትለህ ቀደርን እንድትረሳ ያደርግሃል ማለት ነው። እኔማ አድርጌያለሁ የምችለውን አላህ ስለቀደረው ነው እንጂ የምትለውን ነገር ለማስጣል ለው የምትል ቋንቋ ያመጣልሃል ማለት ነው። ያኔ እሱ የሚያመጣ የሚያረጋትን ጥረት እንዲች ጎላ ነው እንጂ ይሄን ባረግ ኑሮ ይሳካ ነበር ሲል አላህ ባይሻ ነው እንጂ የሚለው ቀረ ማለት ነው። የኔ ጥረት ቢጨምሩና ወይም ደግሞ ይሄን ባረግ ኑሮ እያልክ በራስህን እንደ ፈጻሚ አድርገህ ታቀርባለህ። ሳታውቀው ተተውሂድ እያፈነገጥክ ነው ማለት ነው። ግን የምችለውን አድርገህ አቅቶህ ሲቀር ምንድነው የምትለው? እኔ በበኩሌ ያለውን አድርጌያለሁ፣ በቂ ነበር አላህ ቢሻ ኑሮ። አላህ ካልሻ ደግሞ እኔ በቀደር አምናለሁኝ፣ ጌታ ያሻው ወሳኝ ነው፣ ጌታ ያልሻው ነገር እንዴት ይሆናል ታልክ ግን ሞራልክን ትጠብቃለህ ማለት ነው። ወደፊትም እርሜ ያርግብኝ እንዲህ ነገር አላረግም ብለህ አትወጣም። እንደገና ደግሞ አላህ የሻው ሊሆን ይችላልና ብለህ አሁንም በተስፋ ሌላ ስራ ለመስራት ትነሳሳለህ። አንድ ነገር አልተሳካልኝምና ያልተሳካልኝ እኮ ወትሮውንም አቅሜን ሳላውቅ ቀርቼ ነው፣ ወትሮውንም እንዲህ አለማድረጌ ነው ታልክ ግን ሰይጣን ሳታስበው ጠልፎ ወስዶሃል ማለት ነው። ተቀደር ክልል አውጥቶ እየተጫወተብህ ነው። ለው አትበል። ነም ለው የምትለው ቃል በስተመጣ ሰይጣን እንግዲህ እያሳሳተ መሆኑን አውቀህ ተጠንቀቅ ይላል ማለት ነው። ስለዚህ እንግዲህ ሰው ሞራሉን መጠበቅ አለበት ራሱን በራሱ ማለት ነው። አይዞህ። አንዳንድ ሰው ለሌላ ሰው መምከር ይችላል፣ ግን ለራሱ ሲሆን ይረሳታል ማለት ነው። አይዞህ አላህ ስላሻለውና ምንም አይደለም፣ ወደፊት ደግሞ አላህ የተሻለ ይሰጥሃል ምናምን ብሎ ይመክራል ሁሉም ሰው። ራሱ ላይ ሲመጣ ግን ይረሳታል ያችን ነገር። ብስጭት ቁልጭት ውስጥ ይገባና እንደዚህ እባክህ እኔ እኮ ያታደልኩ ነኝ እድል የለኝም ምናምን እያለ የብስ ራሱን ያዳክማል ማለት ነው። ላ አላህ የቀደረው ሳይሆን ስላልቀደረው እንጂ እኔም አድርጌ ነበር። የሚቀጥለው ደግሞ አላህ ቀድሮ ሊሆን ይችላልና እንደገና ያኛውን ሞክረዋለሁ ስትል ግን ያው ከውድቀት እንደገና ወደ ድል ትመለሳለህ ማለት ነው። ያ ትምህርት ይሆናል። በዚህ መልክ ነው መስራት ያለባችሁ በማለት አስተምረውናል ይላል ማለት ነው። አሳቢዕ
أن رسول الله صلى الله عليه وسلم قال: حجبت النار بالشهوات وحجبت الجنة بالمكاره. متفق عليه. وفي رواية لمسلم: حفت بدل حجبت، وهو بمعناه أي بينه وبينها هذا الحجاب، فإذا فعله دخلها.
አሁን ሰባተኛው ሪዋያ አሁንም ከአቡ ሁረይራ የመጣው አነ ረሱል ሰለላሁ ዐለይሂ ወሰለም ቃል ሁጅበት النار بالشهوات፣ ጀሃነም በስሜት በሚነኩ ነገሮች የታጀበች አገር ናት አሉ። እና ዙሪያዋን እንደ ማግኔት የሚስቡ ብልጭልጭ ነገሮች አሉባት ማለት ነው።
ሁልጊዜ ወንጀል ነክ ነገሮች ሁሉ ስሜት ጋር ነው የሚገናኙት። እነዛን እንግዲህ ስሜትህን ለማርካት የምትሰራቸውን ነገሮች ስትሰራ የጀሃነምን አጥር ዘለህ ገባህ ማለት ነው ወደ ጀሃነም። ጀነት ደግሞ በተቃራኒው ቢልመካሪህ ሰዎች በሚከብዳቸውና በሚጠሉት ነገር ነው የታጀበው ማለት ነው። እንደዚህ ከሰራ ይሄን ያህል ከሰገድክ ይሄን አጅር ታገኛለህ፣ ይሄን ያህል ደግሞ ተመጥፎ ነገር ከራቅ ይሄን ያህል ውጤት ታገኛለህ የሚሉት ነገር ሁሉ ዋጋ ያስከፍሉሃል ማለት ነው። ሳሰራ ዝም ብለህ ጀነት አትገባም። ስለዚህ የሁለቱ አጥሮች ወሳኝነት አላቸው ማለት ነው። ሰዎች ለምንድነው መጥፎ ስራ የሚቀላቸው ከተባለ ጀሃነም በማግኔቷ እየሳበቻቸው ነው ማለት ነው። ወደ ሐራም የሚወስዱ ነገሮች ሁሉ በሙሉ ስሜት ጋር የተገናኙ ናቸው። ሰው ገንዘብ ይፈልጋል በተፈጥሮ። ለምሳሌ ገንዘብ በሐላል ማግኘት የማይችል ከሆነ መኖር አለብኝ ይልና ሐራም ውስጥ ይገባል ማለት ነው። ሰርቄም ቢሆን ዘርፌም ቢሆን አጭበርብሬም ቢሆን የፈለገው ይሁን ገንዘብ ማግኘት አለብኝ በሚል የሚሄዱ ሰዎች ሸሃዋታቸውን ነው የሚከተሉት። ይቺ ሸሃዋት ደግሞ የጀሃነም ግቢ ናት ማለት ነው። ያችን በር ደፍረህ ስትገባ የጀሃነም በር ተከፈተ ማለት ነው። ልክ እዛ ስትደርስ እንደ ማግኔት ስቦ ጀሃነም ነው የሚወስድህ ማለት ነው። ጀነት ደግሞ ተካሊፍ ነው ያለው። ወደ ጀነት የምትሄድበት መስመር ግዳጆች ነው ያሉት ዙሪያውን የሚከብዱ ነገሮች፣ እንደዚህ መስራት አለብህ፣ እንደዚህ መስወደቅ አለብህ፣ እንደዚህ መስገድ አለብህ ምናምን። እነዛ ነገሮች ለነፍስያ ይከብዳታል። ቀላል ነገር አይደለም። እና አሁን እንቅልፌን ትቼ ለምንድን ነው የምደክመው? ኧረ መተኛት አለብኝ ትላለች ነፍስያ ማለት ነው። አሁን ትንሽ ፍራንክ ካለች ለምንድን ነው ለምስኪን የምሰጠው? ነገ እኔ ምሳ የለኝም ትላለች ማለት ነው። ይቺ እንግዲህ የሚፈሯት የምትከብድ ነገር ነች። ያችን ነገር ብትሰራት ግን በዛ ይሰበው ወደ ጀነት ልትገባ ነበረ ማለት ነው። ስለዚህ የሁለቱ አገሮች አጥር ተቃራኒ ነው ማለት ነው። የመጥፎይቱ አገር አጥር በጣም የሸበረቀ ብልጭልጭ ነገር ዙሪያውን ከቧታል። ናወዲ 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 እያለ የሚጋብዝ ማለት ነው። የዛች የጥሩይቱ አገር ደግሞ እጥር አያድርስ ነው። እዛ አካባቢ እሾክ፣ አቀበት፣ እንቅፋት፣ ውጣ ውረድ ነው ያለበት። ያንን ካልዘለልክ ጀነት አትገባም ማለት ነው። ስለዚህ አልጋ ባልጋ የተመኘውን ሁሉ የፈለከውን ሁሉ አድርገህ ጀነት አገኛለሁ የሚለው ከባድ ነው ማለት ነው። የሞ የጀሃነም ሁልጊዜ ያው ሐራም የተባለ ሁሉ በሙሉ ስሜት ነው የሚነካ ነው። ቆንጆ ልጅ ተመላልጣ ስትሄድ ተብለጭልጫ ስትሄድ እቺ ልጅ አግኝቼ የፈለገ ይሁን ይላል ማለት ነው። ዳጎስ ያለ ገንዘብ ሰው ይዞ በምታይ ጊዜ ይሄን ዘርፌ በቃ መቋቋም አለብኝ ይላል ማለት ነው። የሚያሰክር ነገር ጠጥቼ ሰክሬ እንደፈለኩ መጨፈር አለብኝ ይላል ማለት ነው። ሪባው እንደዛው፣ ቁማሩ ዛሬ እኮ ሰዎች በ1000 ሪያል በሳምንቱ 10,000 ይሆናል ይላል ማለት ነው። የተለያየ መሽሮ አለ በአሁን ጊዜ በእንትን እንደሚለቀቀው ማለት ነው። 100,000 አገኘሁኝ በሁለት ቀን ውስጥ ተብሎ ኢዕላን ይደረጋል ማለት ነው። ይሄ ምን የጅል ነው ይላል። እኔ ምሽዋር እያልኩኝ በየቀኑ መንከራተተው ተበድሬስ ቢሆን 10,000 እንትን ብዬ ከዚህ ለምን 100,000 ውስጥ አልገባም ይላል። 100,000 ሲገኝ ደግሞ ለምን 200,000 አይሆንም? አያልቅም፣ ይቀጥላል። ሚሊዮን ደግሞ ሚሊዮን ብቻ ለምን እያልክ በሐራምም በሐራም እየጋፈፍክ ነገ ወደ ጀሃነም እየሮጥክ ነው ያለው ማለት ነው። ግን በጤናህ አንተ የምትበላው የምትጠጣው ካላጣህ ያቺ ሐላሏን የላብህን ውጤት ብትበላ በዛች ቀስ ብለህ ዘላለሟ ጀነት ትገባለህ ማለት ነው። እና እነዚህን ነገሮች እንግዲህ ማወቁ ይጠቅመናል ማለት ነው። ሰዎች ስሜታቸውን ተከትለው በሄዱ ቁጥር አይናቸው ይታወራል፣ ጆሮአቸው ይደነቁራል። ሐራም ነው ሸር ነው ኸይር ነው የሚባለው ነገር ይረሱና ችን ነገር አግኝቼ ብቻ ሀብታም መባል አለብኝ ይላል። ይችን ልጅ አግብቼ ብቻ የፈለገ ይሁን የሚባል ነገር ነው። ይሄ አይነት እንግዲህ የጀሃነም ማግኔት እየሳበን መሆኑን ስላወቅ አውቀን በቃ በትንሿ ነገር አላህ በወደዳትና በፈቀዳት እኔ ዱንያ ላይ ያው ብቆራመድም ብጎሳቆልም ምንም አይደለም፣ በሐላል በጧሃራ ሁኜ እዛ ጀነት ሀገር መድረስ አለብኝ ካልክ ይችን አቅጣጫ ትመርጣለህ ማለት ነው። وفي رواية لمسلم حفت حجبت በሚለው ፈንታ حفت النار بالشهوات وحفت الجنة بالمكاره ይላል። ያኛው ሪዋያ حجبت የሚለውን ومعناه واحد حفت እና حجبت ማለት አንድ ነው ትርጉሙ፣ በቃሉ ነው የተለያየው ማለት ነው።
ያ እንግዲህ ለጀሃነም ዙሪያ ላይ የሸበረቁና ደስ የሚሉ ብልጭልጭ ነገሮች መብዛታቸው ሙሐረማት ናቸው። ሁዱዱላህን ካላለፍክ እዛ ቦታ መግባት አትችልም ማለት ነው። በጀነት ውስጥ ደግሞ ወደ ጀነት የሚያስገቡ ስራዎች ከባዶች ናቸው፣ ፈተናዎች ናቸው፣ አዳጋቾች ናቸው። እነዛን ነገሮች ስትሰራቸው የጀነት በር ይከፈትልሃል ማለት ነው። ወቅት አለን ሁለት። እሺ ዘውን ቆምሻ ጥያቄ ካለ ወይ?
حجبت النار بالشهوات ከባቡ ጋር
አይሰማም። ለራስህ ነው የምታወራው።
حجبت النار بالشهوات ከባቡ ጋር እንዴት ነው የተያያዘው?
ሙናሰባው ማለት ነው። አዎ በሻሃዋት እንግዲህ የተከበበ መሆኑን ካወክ ጀሃነም ወደዛ መሄድህን ነፍስያ ወደዛ መሄድ ትገፋፋለች ማለት ነው። መሄድ የለብሽም ወደ አደጋ ነው የምትገቢው ብለህ ገተህ በኃይል ታስቀራታለህ ማለት ነው። ጀሃነም ይዘሽ ልትገቢ ነው ይሄን ነገር ለጊዜያዊ ደስታ ብለህ ነፍስህን በመቆጣጠር ላይ ሙጃሃዳ ታረጋታለህ ማለት ነው። ጀነት የሚያስገባ ወደ ጀነት የሚሄደው ነገር ደግሞ ተካሊፉ ይከብዳታል። ይሄ ሁሉ ለምንድን ነው የምሰራው አልችልም ምናምን ትላለህ። መስራት አለብሽ፣ ይሄን ካልሰራሽ እኮ ጀነት አታገኝም ብለህ ሙጃሃዳ ማድረግ አለብህ ማለት ነው። ሌላ ጥያቄ የለም? ሁሉም ገብቶታል ማለት ነው። እሺ እሺ፣ ጀዛኩሙላህ።